ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በ33ኛው የፓሪስ ኦሎምፒክ በጉጉት ሲጠበቅ የነበረው የሴቶች 10,000 ሜትር ፍጻሜ ውድድር በስታድ ደ ፍራንስ ብሔራዊ ስቴዲየም ዛሬ ከምሽቱ 3 ሰዓት ከ55 ላይ ጀምሮ ሲካሄድ ነበረ። በፍጻሜው ላይ ኢትዮጵያን በመወከል አትሌት ጉዳፍ ጸጋይ፣ አትሌት ጽጌ ገብረሰላማና አትሌት ፎቴን ተስፋይ ተካፋይ ሆነው ነበር። ነገር ግን እንደተለመደው ዛሬም በ10,000 ሜትር የሴቶች ውድድር ድል ሳይቀናን ቀርቷል። 25 አትሌቶች በተሳተፉበት በዚህ ውድድር እንግዲህ ልማደኛዋ ኬንያዊት ቺቤት ናት ይህን ውድድር ያሸነፈችው፣ 30 ደቂቃ ከ43 ሰከንድ ከ25 ማይክሮ ሰከንድ በመጨረስ ነበር አሸናፊ የሆነችው። ጣሊያናዊቷ ባቶሴልቲ 30 ደቂቃ ከ43 ሰከንድ ከ35 ማይክሮ ሰከንድ በሆነ ሰዓት በመግባት ሁለተኛ ወጥታለች። ሲፋን ሀሰን እንግዲህ የተለያዩት በ10 ሰከንድ ነው ማለት ይቻላል ከአሸናፊዋ ጋር። ሶስተኛ የወጣችው 30 ደቂቃ ከ44 ሰከንድ ከ12 ማይክሮ ሰከንድ በመግባት እንግዲህ የኛዋ ትውልደ ኢትዮጵያዊት ነገር ግን ለኔዘርላንድስ የምትሮጠው ሲፋን ሀሰን ሆናለች። የኛዎቹ አትሌቶች ጉዳፍ ጸጋይ ስድስተኛ ስትጨርስ 30 ደቂቃ ከ45 ሰከንድ ከ21 ማይክሮ ሰከንድ የገባችበት ሰዓት ሆኗል። ፎቴን ተስፋይ ደግሞ ሰባተኛ ሆና ጨርሳለች። 30 ደቂቃ ከ46 ሰከንድ ከ93 ማይክሮ ሰከንድ በሆነ ውጤት ሰባተኛ ደረጃን ነው አግኝታ የጨረሰችው። ጽጌ ገብረ ሰላማ ደግሞ 10ኛ ደረጃን ይዛ በ30 ደቂቃ ከ54 ሰከንድ ከ57 ማይክሮ ሰከንድ 10ኛ ደረጃን በመያዝ አጠናቃለች። አትሌቶቻችን እምብዛም የቡድን ስራና ታክቲክ ባላሳዩበት ውድድር እንግዲህ ውጤት ሊያመጡ አልቻሉም። ሶስቱም አትሌቶቻችን በተናጠል ነበር የራሳቸውን ጥረት ሲያደርጉ የነበረው። በመሆኑም ብዙ አመርቂ የቡድን ስራ ባልታየበት ውድድር አትሌቶቻችን ስድስተኛ፣ ሰባተኛ እና 10ኛ ደረጃን ይዘው አጠናቀዋል። እንደተለመደው ሀገራችን አሁንም የወርቅ ሜዳሊያ ልታሳካ አልቻለችም። በፓሪስ አሁንም የአትሌቲክሱ ችግር እንደቀጠለ ይገኛል ማለት ነው። ዛሬ በ10,000 ሜትር ተስፋ አድርገን ነበር፣ የወርቅ ሜዳሊያ እናመጣለን የሚል የብዙዎቻችን ተስፋ ነበር። ነገር ግን ሳይሳካ ቀርቷል። ስለዚህ ኢትዮጵያውያን ከዛሬ ውጪ ሶስት ውድድሮች ናቸው እንግዲህ የሚቀሩን ማለት ነው። በ1500 ሜትር ነገ አትሌቶቻችን የፍጻሜ ውድድር ይኖራቸዋል። ወንዶች ማራቶንም ነገ ነው የሚካሄደው። በማጠናቀቂያው ቀን እሁድ ደግሞ የሴቶች የማራቶን ውድድር ይካሄዳል። በእነዚህ ሶስት ውድድሮች ላይ ሌላ ቀሪ ሜዳሊያ እናገኛለን ብለን ተስፋ እናደርጋለን። ከዛ ውጪ እንግዲህ የኢትዮጵያ የፓሪስ ጉዞ ያለምንም ድል እየተጠናቀቀ እንደሆነ እየተመለከትን እንገኛለን። እንታወቅባቸው የነበሩ ርቀቶች በሙሉ ከእጃችን ወጥተዋል። በ5000 ሜትር እና በ10,000 ሜትር በወንዶችም በሴቶችም ድል ሳይቀናን ቀርቷል ማለት ነው። በእርግጥ 5000 ሜትር ወንዶች ሌላ ተጠባቂ ውድድር ይኖረናል። ከዛ ውጪ በ10,000ም በወንዶች ብር ሜዳሊያ አግኝተን ጨርሰናል። በሴቶች ግን በ10,000ም በ5,000ም ድል ሳይቀናን ከዚህ በፊት እንታወቅበት የነበረውን ርቀት ለሌሎች አትሌቶች አሳልፈን እየሰጠን ቀጥለናል ማለት ነው። አትሌቶቻችን በተለያየ ርቀት የራሳቸው ምርጥ ሰዓት ያላቸውና የተለያዩ ውድድሮችን ያሸነፉ ስለነበሩ የዛሬን ውድድር ተስፋ አድርገን ነበር። አትሌት ጉዳፍ ጸጋይ በተለይ በ1500 ሜትር በታሪክ ሶስተኛውን ፈጣን ሰዓት በማስመዝገብ እንዳሸነፈች በዚህ ዓመት እናውቃለን። በቻይና ዚያሜን በተካሄደ የዳይመንድ ሊግ ውድድር ነው። አትሌት ጉዳፍ ጸጋይ 3 ደቂቃ ከ50 ሰከንድ ከ30 ማይክሮ ሰከንድ በሆነ ሰዓት በመግባት ውድድሩን በቀዳሚነት ያጠናቀቀችው። የገባችበት ሰዓት በርቀቱ በታሪክ ሶስተኛው ፈጣን ሰዓት መሆኑን እንግዲህ የዓለም አቀፍ አትሌቲክስ መረጃዎች ያመላክታሉ። ከዛም ባለፈ አትሌት ጉዳፍ ጸጋይ በዚሁ በዢያሜን ዋንዳ ዳይመንድ ሊግ ላይ በ1500 ሜትር በታሪክ እሷ ሶስተኛውን ፈጣን ሰዓት አስመዝግባ ታሸንፍ እንጂ ሌሎችም አትሌቶቻችን እሷን ተከትለው ከ1 እስከ 5 ነበረ ተከታትለው መግባት የቻሉት። ስለዚህ ተስፋ እናደርግ ነበር አትሌቶቻችን ውጤት ያመጣሉ የሚል። አትሌት ጉዳፍ ጸጋይ በዛ ውድድር ላይ አንደኛ ወጥታለች። አትሌት ብርቄ ኃይሎም ሁለተኛ፣ አትሌት ወርቅነሽ መሰለ ሶስተኛ፣ አትሌት ድርቤ ወልተጂ አራተኛ፣ እንዲሁም አትሌት ፍሬ ወይኒ ኃይሉ አምስተኛ ደረጃን በመያዝ ነበረ በዛ የዳይመንድ ሊግ አስገራሚ ሁኔታ ከ1 እስከ 5 ተከታትለው መግባት የቻሉት። ነገር ግን በዚህ ርቀት በ1500 ሜትር ማለት ነው። ነገር ግን በዚህ ርቀት በ1500 ሜትር እነዚህ ሁሉ አትሌቶቻችን እንግዲህ አስገራሚ በሆነ ሁኔታ ከ1 እስከ 5 ወጥተው ድል ቢያደርጉም በተጠባቂው የፓሪስ ኦሎምፒክ ላይ ግን ውጤት ልናመጣ አልቻልንም። በተያያዘ በዚሁ የዳይመንድ ሊግ ውድድር አትሌት ለሜቻ ግርማ በ5000 ሜትር የሩጫ ውድድር አሸንፎ እንደነበረ እናስታውሳለን። ያጠናቀቀበትም ርቀት 12 ደቂቃ ከ58 ሰከንድ ከ96 ማይክሮ ሰከንድ ነበረ ማለት ነው። ነገር ግን እሱ በአሳዛኝ ሁኔታ በ3000 መሰናክል ላይ በደረሰበት ጉዳት ሲጠበቅ ቢቆይም ውጤት ሳያመጣ ቀርቷል። ስለዚህ አትሌቶቻችን በግል ያሳኩትን ውጤት አሁን በኦሎምፒክ ላይ መድገም አልቻሉም ማለት ነው። አትሌት ጉዳፍ ጸጋይ በኬንያዊቷ ተይዞ የነበረውን የ5000 ሜትር ክብረ ወሰን እንደሰበረች እናስታውሳለን። በአሜሪካዋ ኦሪገን ዩጂን በተካሄደው የዳይመንድ ሊግ ነበር የ5000 ሜትር ውድድር ጉዳፍ ጸጋይ የዓለም ክብረ ወሰንን በማሻሻል ያሸነፈችው። የዓለም አትሌቲክስ ሻምፒዮና የ10,000 ሜትር አሸናፊም ናት ጉዳፍ። ይህን የ5000 ሜትር ስታሸንፍ 14 ደቂቃ ከ00 ሰከንድ ከ21 ማይክሮ ሰከንድ በመጨረስ የዓለም ክብረ ወሰንን ከኬንያዊቷ ፌዝ ኪፕዬጎን ነጥቃ የራሷ ማድረጓ ይታወቃል። በ5 ሰከንድ ነበር ያሻሻለችው። ፌዝ ኪፕዬጎን ደግሞ የገንዘቤን ነበረ ለ8 ዓመታት በገንዘቤ ዲባባ ተይዞ የነበረውን ክብረ ወሰን መስበር የቻለችው። በዛው ዓመት ነው እንደገና ወደ ኬንያ ሄዶ የነበረውን ወደኛ ያመጣችው ጉዳፍ። በጣም አስገራሚው ነገር በዚህ ውድድር ላይ ኬንያዊቷ ቢትሪስ ቺቤት የዛሬ አሸናፊዋ ማለት ነው ጉዳፍን በመከተል በ14 ደቂቃ ከ05 ሰከንድ ከ92 ማይክሮ ሰከንድ በመጨረስ የርቀቱን ሶስተኛ ፈጣን ሰዓት በማስመዝገብ ጉዳፍን ተከትላ መግባቷ ይታወሳል። አሁን ደግሞ እዚህ ዋናው ኦሎምፒክ ላይ ጉዳፍን አሸንፋታለች ማለት ነው። በዛው በዳይመንድ ሊግ ውድድር ላይ ኢትዮጵያዊ ዮሚፍ ቀጀልቻን በ3000 ሜትር ውድድር በሁለተኛነት ማጠናቀቁ ይታወቃል። ይህን የመሰለ የግል አትሌቶቻችን ይህን የመሰለ የግል ጥሩ ጥሩ ሰዓት ቢኖራቸውም ቢያሸንፉም ነገር ግን ኦሎምፒክ ላይ ኢትዮጵያውያን የምናፍቀውን ውጤት ሊያመጡ ከነዚህ አትሌቶች በተጨማሪ በዛው በዩጂን ዳይመንድ ሊግ ድርቤ ወልተጂ በ1500 ሜትር እና ጽጌ ገብረሰላማ በ5000 ሜትር ቀዳሚ በመሆን ማሸነፋቸውን እናስታውሳለን። በ1500 ሜትር ሴቶች አትሌት ድርቤ ወልተጂ 3 ደቂቃ ከ53 ሴኮንድ ከ75 ማይክሮ ሴኮንድ በመግባት በቀዳሚነት አጠናቃለች። በሌላ ርቀት የኢትዮጵያውያን አትሌቶች የበላይነት ጎልቶ በታየበት 5000 ሜትር ጽጌ ገብረ ሰላማ 14 ደቂቃ ከ18 ሰከንድ ከ76 ማይክሮ ሰከንድ በመግባት ማሸነፏ ይታወቃል። በዚህ ውድድር ጽጌ ገብረ ሰላማን በመከተል እጅጋየሁ ታዬ፣ ፍሬወይኒ ኃይሉ፣ አይናዲስ መብራቱ፣ ብርቄ ኃይሎም እና ሂሩት መሸሻ በቅደም ተከተል ከሁለተኛ እስከ ስድስተኛ ደረጃ ይዘው ማጠናቀቃቸው ይታወቃል። 10,000 ሜትር መሆኑን በግል ሲሮጡ ያሸበለቁት አትሌቶቻችን አሁን ግን ፓሪስ ላይ የምንፈልገውን አይነት ድል እየሰጡን አይደለም። ስለዚህ የአትሌቲክስ መንደሩ በደንብ መፈተሽ ያለበት ይመስለናል። እንግዲህ ውድ የቻናላችን ተከታታዮች አብራችሁን ስለነበራችሁ በጣም እናመሰግናለን። በኦሎምፒክ መረጃዎች ዳግም እንገናኛለን። ቻናላችንን like፣ subscribe፣ share እያደረጋችሁ አብራችሁን ከኛ ጋር ሁኑ። ዳግም እስከምንገናኝ ሰላም።